ብስሚላህ ራህማን ራሒም። ነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ ሲጀምሩ ከሙሽሪኮቹ በኩል ይደርስባቸው የነበረ መከራ እጅግ ከባድ ነበር። አስቸጋሪ ጫና በማድረግም እንዲሁም የሚያማልሉ ስጦታዎችን በማቅረብም በብዙ መንገድ ሙከራ አድርገዋል። መጨረሻ ላይ ይህ ሁሉ አልሆን ሲላቸው እርሳቸውን ገድለው መገላገል እንዳለባቸው ይወስናሉ። ሲገድሏቸውም ከሁሉም ጎሳ የተውጣጣ ሰው መሆን እንዳለበት ወሰኑ። ይህም በኑ ሃሽሞች የነቢዩ ሰለላሁ ዐለይሂ ወሰለም ጎሳዎች ከሁሉም ጎሳ ጋር ጦር መግጠም አይችሉም። ደማቸው ወደ ሁሉም ጎሳ ይበተናል። በዚህ መልኩ ሙሐመድን እንጨርሳለን፣ የሙሐመድን ጉዳይ እንገላገላለን የሚል አቋም ላይ ደረሱና ይህ ደግሞ ለነቢዩ ሰለላሁ ዐለይሂ ወሰለም በወሕይ ተገለጸላቸው። ወደ ሂጅራ ጉዞ እንደሚያደርጉና በቦታቸው ግን እሳቸው መኝታ ቦታ ላይ ዓሊ ብን አቢ ጣሊብን ረዲየላሁ ዐንሁ እንዲተኙ አደረጉ። አቡበክር ስዲቅ ጋር በድብቅ በጨለማ ወደ መዲና ሂጅራ አደረጉ። መዲና ብቻቸውን የሄዱት እኒያ ነቢይ፣ የሚሳደዱት እኒያ ነቢይ፣ አገራቸው መካ ውስጥ መኖር ያልቻሉት እኛ ነቢይ መዲና ከገቡ በኋላ ግን አላሁ ስብሓነሁ ወተዓላ ነስርን ሰጣቸው። በርካታ ተከታዮችን አገኙ። ሀገር ሆነው ኃይል ኖሯቸው ራሳቸውን ችለው የሚቆሙበት ትልቅ የመንግስት ምስረታ ላይ የሀገር ምስረታ ላይ ደረሱ። ወደ መካ ፈትሕ አድርገው ሲመለሱ ነቢዩ ሰለላሁ ዐለይሂ ወሰለም የተመለሱት እነኛን ከሀገር ያስወጧቸውን ያባረሯቸውን ተከታዮቻቸውን ሲያሰቃዩ የነበሩትን ሰዎች ለመበቀል አልነበረም። ነቢዩ ሰለላሁ ዐለይሂ ወሰለም ምን ማደርጋችሁ ይመስላችኋል ብለው ጠየቋቸው። ፈትሑ መካ ቀን መካን ከፍተው ሲገቡ ማ ተዙኑነ አኒ ፋዒሉን ቢኩም፣ ምን የምፈጽምባችሁ ይመስላችኋል? አንተ አዛኝ ነህ፣ የአዛኝ ልጅ ነህ፣ ኸይር እንጂ ሌላ ነገር አንጠብቅም አሉ። ኢዝሀቡ አንቱም ጡለቃ ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ነፃ ናችሁ እናንተ ሂዱ ነው ያሉት። በቀል ልባቸው ውስጥ አልነበረም። በጣም የሚገርመው ግን ዓባስ ረዲየላሁ ዐንሁ የእሳቸው አጎት ማለት ነው፣ የነቢ ስ ሰለም አጎት አንድ ነገር አላቸው። አንተ የአላህ መልእክተኛ ሆይ ኢነ አባ ሱፊያን ረጁሉን ዩሕቡ ልፈኽር፣ አቡ ሱፊያን እኮ ኩራት እና የበላይ የመሆን ፍላጎት ያለው ሰው ነው። ፈኽር ይወዳል፣ መወደስ ይወዳል፣ ከፍ መደረግ ይወዳል። እና ፈለው ጀዓልተ ለሁ ሸይአን፣ እንደ የሆነ ነገር ብታደርግለት ለሱ አሏቸው። አባስ ናቸው ረዲየላሁ ዐንሁ። አቡ ሱፊያን የጎሳ መሪ ነው። ስለዚህ ደረጃውን የጠበቀ ክብር ይፈልጋልና የሆነ ነገር ብታደርግ አሏቸው አባስ ረሱሉን ዓለይሂ ሰላቱ ወሰላም። ነቢዩ ሰለላሁ ዐለይሂ ወሰለም መዲና መካ ሲገቡ ተጣሪ እንዲጣራ አዋጅ እንዲነገር አደረጉ። ምን መን ደኸለ ልካዕበተ ፈሁወ አሚን፣ ካዕባ የገባ ሰው እሱ ነፃ ነው። ወመን ደኸለ ዳረሁ ፈሁወ አሚን፣ ቤቱ ክውን ብሎ ደግሞ ቤቱ የተቀመጠ ሰው እሱም ነፃ ነው፣ ምንም ችግር አይደርስበትም፣ ሰላም ነው፣ ማንም አይነካውም። ወመን ደኸለ ዳረ አቢ ሱፊያና ፈሁወ አሚን፣ የአቡ ሱፊያንን ቤት የገባ ሰው አቡ ሱፊያን ግቢ ውስጥ የሆነም ሰው ሰላም ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ይታወቃል፣ ሰው እቤትህ ከሆንክ ሰላም ነህ ከተባለ አቡ ሱፊያን ቤት እንደማይሄድ ይታወቃል። ግን ለአቡ ሱፊያን የሚፈልገውን ሰጡት ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ትልቅ የህይወት ትምህርት ነው። ከሰዎች ጋር በምንኖርበት ወቅት አንዳንድ ሰዎች የሚገባውን ክብር ወይም ክብር ካልሰጣቸው የናካቸው የሚመስላቸው ሰዎች አሉ። አንዳንድ ሰዎች ደግሞ ምንም የማይመስላቸው አሉ፣ ከአንተ ምንም የማይጠብቁ። አንዳንዶቹ ትንሽ ነገር ቀልዳቸው የሚቆጡ፣ ከዛ በኋላ እነርሱን ለማስደሰት የምታደርገው ጥረት ሁሉ የማይሳካልህ ሰዎች አሉ። አንዳንዶች ደግሞ አስቆጥተሃቸውም ይቅርታ ከጠየካቸውና እነርሱን የሚወዱትን ነገር ካደረክላቸው ወዲያው ልባቸው ምልስ የሚሉ ሰዎች አሉ። ሰዎች የተለያየነን። ከሰዎች ጋር በሚኖረን ግንኙነት ወንጀል እስካልሆነ ድረስ፣ ያ የምናደርገው ነገር ማዕስያ እስከሌለው ድረስ ሰዎች የሚወዱትን ነገር ብናደርግላቸው ይህ የህይወት እውቀት ነው። ህይወትን እንዴት እንደምንመራ ጥበቡን የመረዳት ጉዳይ ነው የሚሆነው። ሰዎች ጋር አንድ ላይ ተቀምጠን ባለንበት አንድ ሰው በሚመጣበት ጊዜ ምናልባት ጠጋ ጠጋ ብለን ከፊት እንድናስቀምጠው የሚፈልግ አይነት ሰው ከሆነ ያን ብናደርግለት ችግር የለውም። አንዳንድ ሰው ደግሞ የትም ቢቀመጥ ምንም የማይመስለው አለ። እንግዲህ ሰዎች የተለያየ አይነት ጠባኢዕ ነው ያላቸው፣ የተለያየ አይነት ባህሪ ነው ያላቸው። ያም ባህሪያቸውን አውቀን እንደየባህሪያቸው መያዝ ያስፈልጋል። ሰዎች በአንድ አይነት መልክ የሰውን ህይወት መምራት አይቻልም። ግንኙነቶች አንድ አይነት በሆነ መልክ አይመሩም። ልክ እንደ ሕክምና ማለት ነው። ሐኪም በሽተኞቹን መድኃኒት የሚሰጣቸው እንደ በሽታቸው አይነት ነው። እንደ በሽታው ጠባይና ባህሪ ነው መድኃኒት የሚያዘው። አንድ አይነት መድኃኒት ለሁሉም በሽተኛ አይታዘዝም። ከሰዎች ጋር በሚኖረን ግንኙነት ለሁሉም ሰው አንድ አይነት ባህሪ አይኖረንም። እንደ ሰዎች ሁኔታ፣ እንደ ሰዎች ተፈጥሮ ወንጀል እስካልሆነ ድረስ ያ ነገር የሚፈልጉትን እያደረግንላቸው ግንኙነታችንን በጣም ቀላል ማድረግ እንችላለን ማለት ነው። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ቢስሚላህ ራህማን ራሒም። ይህንን ክስተት የምታጫውተን ሶፊያ ቢንት ሁየይ እናታችን ሶፊያ ናቸው። የነቢዩ ዓለይሂ ሰላቱ ወሰላም ባለቤት። ነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ኢዕቲካፍ ተቀምጠው ነበር። ለዒባዳ ነይተው መስጂድ ተቀምጠዋል። ታዲያ ከዕለታት በአንዱ በሌሊት ዚያራ እሳቸው ጋር ሄድኩ። ኢዕቲካፍ ባደረጉበት መስጂድ ማለት ነው። የተወሰነ ከእሳቸው ጋር አወራሁና ወደ ቤት ለመመለስ ስነሳ ነቢዩ ዓለይሂ ሰላቱ ወሰላም ቆሙና ከኔ ጋር ወጡ፣ እኔን ወደ ቤት ለማድረስ። ታዲያ መንገድ ላይ እየሄድን ሁለት የአንሳር ሰዎች በእኛ አለፉ። ነቢዩን ዓለይሂ ሰላቱ ወሰላም ሲመለከቱ እሳቸው መሆናቸውን ሲያውቁ ፈአስረዓ፣ ፍጥነት ጨመሩ፣ ቶሎ ቶሎ መሄድ ጀመሩ። ይህን ነቢዩ ሰለላሁ ዐለይሂ ወሰለም ዐላ ሪስሊኩማ፣ ተረጋጉ፣ ቀስ በሉ አሏቸው። ቆዩ ቆዩ ማለታቸው ነው። ዐላ ሪስሊኩማ። ታዲያ ቆም ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏቸው? ሃዚሂ ሰፊየቱ ቢንቱ ሁየይ፣ የሑየይ ልጅ የሆነችዋ ሰፊያ ነች አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሰሓቦቹም ሱብሓነላሂ ያ ረሱለላህ፣ እንዴት አንተን እንዲህ እንገምታለን ማለት ነው። ሱብሓነላህ፣ አላህ ጥራቻ ይገባው፣ አንተ የአላህ መልእክተኛ፣ እንዴት በአንተ መጥፎ ነገር እናስባለን ማለታቸው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏቸው? إن الشيطان يجري من الإنسان مجرى الدم፣ ሸይጣን እኮ በሰው ልጅ አካል ውስጥ ልክ ደም የሚንቀሳቀሰውን አይነት ነው የሚንቀሳቀሰውና وإني خشيت أن يقذف في قلوبكما سوءا፣ እኔ እኮ ፈርቼላችሁ ነው መጥፎ ነገር ልባችሁ ላይ እንዳይጥልባችሁ ሸይጣን ፈርቼ ነው ሶፊያ ነች ያልኳችሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሁለት ነገር እናስብ። አንደኛ መዲና አማን ነች፣ ሰላም ነች። መሸኘት ብዙ ላይ ያስፈልግ ይችል ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም ኢዕቲካፋቸውን አቋርጠው ሚስታቸውን ወደ ቤቷ የሸኙት አና አህተሙ ቢኪ ማለታቸው ነው። እኔ ያንቺ ጉዳይ ያሳስበኛል ነው መልእክቱ። አንዳንዴ እወድሻለሁ ማለት ላያስፈልገን ይችላል። ትንሽ ጉዳዮች፣ ትንሽ ስራዎች ፍቅርን በጣም ይገልጻሉ። መንገዱም የሚጠፋት ሰው ሆነ አይደለም። መዲና ያን ያክል የሚያሰጋም ሆኖ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ግን እሷ ያላቸውን ክብር ሊገልጹላት፣ ለእሷ እንደሚያስቡ ሊያሳዩት ኢዕቲካፋቸውን አቋርጠው ወደ ቤት ሸኝተዋታል። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም የሚጠረጠሩ ሰው አይደሉም። ነቂይ ናቸው፣ እጅግ ንጹህ ሰው ናቸው። ሰሓቦቹም ያን ይጠረጥራሉ ተብሎ የሚጠበቅ አይደለም። ነገር ግን ላ ተቂፈና መዋቂፍ አሹባህ፣ የሚያጠራጥር አይነት፣ የሚያስጠረጥር አይነት፣ እንዲህ እያደረገ ይሆናል የሚል አይነት ቦታ ላይ እንዳንገኝ ትምህርት እየሰጡ ነው ነቢ ስ ሰለም። ልትመክር አስበህም ቢሆን ኸምር የሚጠጡ ሰዎች መካከል አትቀመጥ። በእርግጥ አንተ ልትጠጣ አይደለም፣ እንደውም ኸምር መተው እንዳለባቸው ልትመክራቸው ይሆናል። ግን ሰዎች ሲመለከቱ ኸምር እየጠጣህም እንደሆነ ሊያስቡ ይችላሉ። ስለዚህ ሰዎች ሊጠረጥሩን፣ ሐራም ሊጠረጥሩን የሚችሉ ቦታ ላይ፣ የሚያስጠረጥር ቦታ ላይ መገኘት እንደሌለብን እንማራለን። ሶስተኛ፣ የምንጠረጠረው ነገር ሁሉ ልክ አይደለም። ካሰብነው ውጭ ሊሆን ይችላል። ሁለት ወንድና ሴቶች አንድ ላይ ብናያቸው የግድ የሐራም አጅነቢ የሆኑ ሰዎች ናቸው ብለን ማሰብ የለብንም። ወንድምና እህቶች ሊሆኑ ይችላሉ። ሰዎችንም ሑስነ ظን ማድረግ እንዳለብን፣ በመጥፎ መጠርጠር እንዳለብንም እንማራለን። በመጥፎ ሊያስጠረጥር የሚችል ቦታም ላይ መገኘት የለብንም። ለሚስቶቻችን፣ ለቤተሰቦቻችን እወድሻለሁ ከሚለው ንግግር ያልተናነሰ ወይም ከዛ የተሻለ ትንሽ የምናሳያቸው፣ ለእነርሱ ማሰባችን፣ እነርሱ ጉዳያችን መሆናችን መግለጻችን ትልቅ ዋጋ እንዳለውም እንረዳለን። ምናልባት ብርድ ሆኖ ጃኬትህን አውልቀህ ለሚስትህ ማልበስ ሊሆን ይችላል። ልትሻገር መንገድ ስትሻገር እጇን መያዝም ሊሆን ይችላል። በጣም simple ነገር ግን care፣ ለእሷ መጠንቀቅን፣ ለእሷ ማሰብን የምታሳይበት ብዙ አይነት መንገዶች ይኖራሉ። ይህንንም ከነቢዩ ሰለላሁ ዐለይሂ ወሰለም ሐያት የምንወስዳቸው ትምህርቶች ናቸው። ሐቂቃ የነቢዩ ሰለላሁ ዐለይሂ ወሰለም ህይወት ሙሉ ትምህርት የሚወሰድበትና ለህይወታችን መርህ የምንላቸውን ነገሮች የምንቀስምበት ነው የነቢዩ ሰለላሁ ዐለይሂ ወሰለም ሐያት። ፈሊዛሊክ አላሁ ስብሓነሁ ወተዓላ የመጨረሻ የመደምደሚያ ነቢይ ያደረጋቸው፣ ህይወታቸውን ምሉእ አደረገው። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ መልካም አርአያ በረሱሉ ዓለይሂ ሰላቱ ወሰላም አለላችሁ ይላል። ኢነሃ ሰፊያ የህይወታችን መርህ መሆን መቻል አለበት። ብዙ ጉዳያችን በግልጽ ባለመነጋገር የሚመጡ ግጭቶች ናቸው። ግጭቶቻችን በሙሉ እንዲህ መች መሰለኝ እንላለን። Clear ማድረግ expectation ን፣ አንድ ሰው የሚጠብቀውን ነገር፣ ከሌላኛው የሚጠብቀውን ነገር በደንብ ግልጽ ማድረግ፣ እንዲህ ነው እንዲህ ነው ብሎ ነገሮችን ማብራራት፣ ሰዎች ለራሳቸው ግምት ቦታ እንዳይኖር ያንን ነገር በትክክለኛ እውቀት መሙላት ያስፈልጋል። ክፍተት ከፈጠር ሰዎች የሚሞሉት በመሰለኝ ነው። ያ መሰለኝ መጨረሻ ላይ ግጭቶችን ያመጣል። በስራ ቦታ፣ በትምህርት ቦታ ላይ፣ የመንግስት ስራም ላይ፣ በማንኛውም ሁኔታ ቀጣሪና ተቀጣሪም ሆነን፣ አለቃና ተቀጣሪም ሆነን በምንሰራበት ጊዜ clear ማድረግ ያስፈልጋል። ኢነሃ ሰፊያ መርሃችን መሆን ይኖርበታል። በማንኛውም ነገር የምንፈልገውን ነገር በግልጽ መንገር ሰዎች እንዲህ ማለታቸው ነው እንዳይሉን ያደርጋል። ያ ደግሞ ግንኙነታችን ያማረ የሰመረ ያደርጋል ለማለት ነው። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።